የገንዘብ ሚኒስቴር በመሰረታዊ የምግብ ሸቀጦች አቅርቦትና ፍላጎት አለመጣጣም ምክንያት የተፈጠረውን የዋጋ ንረት ለማረጋጋት ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፍቃድ ወይም በፍራንኮ ቫሉታ ወደ ሀገር ውስጥ እንዲገቡ መፍቀዱ ይታወሳል። ይህ ውሳኔ የጠቅላይ ሚኒስትር አብይ አህመድ መንግስት መምጣቱን ተከትሎ የተቋቋመው የማክሮ ኢኮኖሚ ኮሚቴም ፍራንኮ ቫሉታን በመጠቀም መሰረታዊ ፍጆታዎችን ወደ ሀገር ውስጥ እንዲገቡ ፈቅዶ እንደነበር አይዘነጋም። ውሳኔውም ለ6 ወራት ገቢራዊ ከተደረገ በኋላ የጉምሩክ ታክስና ቀረጥ ማሻሻያ ተደርጎለት ነሐሴ 26 2013 በድጋሚ ወደ ስራ መግባቱም አይዘነጋም። እንደ ገንዘብ ሚኒስቴር ማብራሪያም እንዲህ አይነቱ ውሳኔ ላይ የተደረሰው የውጭ ሀገር የመኖሪያ ፍቃድ ያላቸው ኢትዮጵያና ትውልደ ኢትዮጵያውያን የራሳቸውን ሚና እንዲወጡ ለማስቻልም እንደሆነ ጠቅሷል። ምንም እንኳን ፍራንኮ ቫሉታ ሕጋዊ ከሆነ ምንጭ የሚገኝ የውጭ ምንዛሬ ማለት ቢሆንም፣ እንደ ኢትዮጵያ ባሉ የንግድ ስርዓት ባልተስተካከለበት ሀገር አተገባበሩ ጥንቃቄ እንደሚፈልግ የምጣኔ ሀብት ባለሙያዎች ይመክራሉ። የዩኒቲ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ኃላፊ እንደሚሉት መሰረታዊ ሸቀጦችን በዚህ አይነት መንገድ ማስገባት ገበያውን ለማረጋጋት ጠቀሜታው የጎላ ነው። ውሳኔውም ከጥቁር ገበያ አንጻር የተባለውን ያህል ተጽዕኖ እንደማያሳድር ያነሳሉ።
ዶላር በቀጥታ transact ሳይደረግበት በፍራንኮ ቫሉታ ልውውጡ ተደርጓል ማለት እዛ ሀገር የሚገኙ ኢትዮጵያኖች ያን እቃ እየሸመቱ ወደዚህ እንዲገባው አድርገዋል፣ ወይንም ነጋዴዎቹም ይሄኛውን እድል አግኝተውት አስገብተዋል ማለት ነው። እና ይሄ እንግዲህ ምንድነው አንዱ እና ዋናው ጥቅም የፍጆታ እቃዎች፣ አስፈላጊ እቃዎች ለዜጋው ተደራሽ የሚሆኑበትን መንገድ ያመቻቻል ማለት ነው። ከዚህ አንጻር ጠቃሚ ነው። የዶላር ህገወጥ ዝውውር በከፍተኛ ሁኔታ በመባባሱ መሰለኝ የኢትዮጵያ ንግድ ሚዛን በጣም ሊበላሽ የቻለውና በተለይ የብሔራዊ ባንክ፣ መከላከያ ሚኒስቴር እዛው አጠገብ ላጠገብ ባሉበት አካባቢ ላይ ጥቁር ገበያ እስካሁን ድረስ ማጥፋት አለመቻላቸው ምናልባት የጥቁር ገበያው እንቅስቃሴ የመደበኛው እንቅስቃሴ ዋጋ ያሳጣው በመሆኑ የተነሳ ስለሆነ ህገወጥ ንግዱ ጠንክሮ የመጣው፣ ይሄኛው በዛ ላይ እንደውም ያን እንዲቀንስ ያደርገዋል እንጂ እንዲባባስ አያደርገው።
እንደዚህ አይነት ውሳኔዎች የአንድ ሰሞን የፖሊሲ ማስተግበሪያ ብቻ መሆን የለባቸውም የሚሉት ኃላፊው፣ የማይክሮ ኢኮኖሚ አንዱ አካል አድርጎ በመውሰድ ሊሰራበት እንደሚገባም ምክረ ሀሳባቸውን ያቀርባሉ። ያ ባልሆነበት ሁኔታ ግን የሕዝቡን ችግር በዘላቂነት ለመፍታት እንደማይቻልም ነው የሚጠቁሙት።
እንግዲህ በተለይ የኑሮ ውድነቱ ዝቅተኛውን እና መካከለኛውን የህብረተሰብ ክፍል በከፍተኛ ሁኔታ ይጎዳዋል። ለምን? በተለይ የቁጠባ ማድረግ የማይችል ደረጃ ላይ ያለው ሰው ከፍተኛ ተጎጂ ነው የሚሆነው። ግለሰቦች በገበያ ህግ ይመራሉ፣ መንግስት በበጀት ህግ ይመራል። ስለዚህ ይሄን ነገር ሁለቱ ነገሮች መደበላለቅም ስለሌለባቸው በተለይ ገንዘብ ሚኒስቴር፣ የብሔራዊ ባንክ በትክክል መንግስትን ግልጽ በሆነ መልኩ ሊመክሩትና እንደዚህ ግልጽ ያልሆኑ የፖሊሲ አይነቶችን በደንብ ተብራርተው ብዥታ እንዳይፈጥሩ ማድረግ ይጠበቅባቸዋል፣ ሌሎቹ ሚኒስትሮች ሁሉ።
በቀጣይ መንግስት ፖሊሲውን በመፈተሽና መሰረታዊ ሸቀጦችን ለህብረተሰቡ በማቅረብ ላይ ተግቶ መስራት ይኖርበታልም ብለዋል።
ዳቦ ላይ፣ ሻይ ላይ፣ እንጀራ ላይ ግብር ተጣለ። ይሄ ያው ኑሮ ውድነቱን ከፍ አድርጎታል። ሌላው የኑሮ ውድነትን ከፍ ካደረገው ራሱ የሰራተኛ የማምረት ፖሊሲ ሂደቱ ርካሽ ጉልበት የሚል በመደንገግ እስካሁን ያልተለወጠ፣ ሰራተኛው ሰርቶ የሚያገኘው ገቢ በጣም ትንሽ ነች። ይሄ ሁለት ነገር በደል አስከትሏል። አንደኛው ሰራተኛው ባገኘው ገቢ ካመረተው ምርት ላይ ሸምቶ እንዳይጠቀም አቅቦታል። ስለዚህ የዋጋ ንረት በመጣ ቁጥር ሊቋቋመው አልቻለም። ሁለተኛው ችግር ምርቱ ርካሽ ጉልበት አልክ ማለት የተመረተው ምርት ዋጋውን underestimate አረከው ወይንም ዝቅ አረከው፣ መሆን ከሚገባው በታች አረከው። ይሄ ደግሞ በአገር ደረጃ ሲደመር እስካሁን ድረስ ይለፋል ይለፋል፣ ኢትዮጵያ የመጨረሻ ድሃ ሀገር ነች የሚለውን ሁሉ ነገር በቃ እንዲቀጥል ስላደረገ ይሄ የመንግስት አካሄድ የፖሊሲው መለወጥ አለበት ማለት ነው።